ዛሬ እንግዲህ ሩታ የመጨረሻ ውሳኔዋ አብርሽ ለእኔ አይሆነኝም፣ አይመጥነኝም፣ ስለዚህ ወደ ውጭም የሚሄድበት ጊዜ ስለደረሰ እፍች ወረቀቱ ላይ ፈርምልኝ ብላ መታለች። አብርሽም በጣም ከፍቶታል፣ እምባምባ ብሎታል። የፍቺ ወረቀቱ ላይ መፈረም አይፈልግም። እንደኔ ግን አብርሽ ምንድን ነው ፍላጎትህ? ምንድን ነው ሀሳብህ? ማለት ምን አይነት ህሊና፣ ምን አይነት አስተሳሰብ ቢኖርህ ነው እዚህ ጋር ሩታ መፍታት አትፈልግም፣ እዚህ ጋር ደግሞ ከፍቅር ጋር እንደፈለግሽ አርገኝ እያልክ ነው። ፍቅር እኮ best friend ህ አይደለችም፣ የድሮ ex ህ፣ አንተም ደግሞ ኤክሷ ነህ። አብራችሁ ባሳለፋችሁ፣ አብራችሁ በሳቃችሁ፣ አብራችሁ ብዙ ነገሮችን ባደረጋችሁ ቁጥር የሚቀየር feeling ወይንም የሚቀየር ስሜት አለ። ወንድና ሴት እንኳን አይደለም ፍቅረኛ የድሮ ፍቅረኛ ሆናችሁ ቀርቶ normal ጓደኛ እንኳን ብትሆኑ የሆነ ሰዓት ላይ ሴቷ ለወንድ ስሜት አላት፣ ወንዱ ደግሞ ለሴት ስሜት ይቀየራል። በጭራሽ አብሮ መቀጠል አይችልም ወንድና ሴትና። እንግዲህ ሩታ ዛሬ አብርሽ ለእኔ አይሆነኝም፣ አይመጥነኝም የፍቺ ወረቀት እንደሰጠችው ያው ሁላችንም አይተናል። እዛ ወረቀት ላይ ደግሞ ፈርምልኝ ወደ ውጭ የሚሄድበትም ጊዜ ደርሷል እያለች ነበረ። አብርሽ ግን በጣም ነው የከፋው። እኔ ግን የእሱን ሀሳብ ነው ማወቅ የምፈልገው። ማለት ሩታን የምትወዳት የምታከብራት ከሆነ ከሁሉም ሴቶች ጋር ያለህን ነገር ትተህ ለምንድን ነው ይቅርታ ጠይቀህ ከሚስት ጋር አብረህ የማትቀጥለው? ሩታ በጣም ይቆጭሻል፣ አስቢበት። እኔ መብቴ ነው ወረቀቱ ላይ አልፈርምምም አልፈታሽም ነው እያለ ያለው አብርሽ። እንዴ መፍታት ካልፈለግክ እኮ የእሷን ስሜት መጠበቅ አለብህ። መቼም አሻንጉሊት መጫወቻ አይደለችም አይደል? እንዲ እሷን ቤት አስቀምጠህ አንተ የምታድረው ሌላ ጋ የምትውለው ሌላ ጋ። ሩታ ስትናገር ሰምታችሁ ከሆነ አንዳንድ ጊዜ ነው ቤት የሚመጣው ብላለች። እና ታዲያ እሷ ምንድናት? የቤት እቃ ሶፋ ወይንስ ደግሞ ኩሽና የሚሰራበት እቃ ነች እንዴ? ምን አስበህ ነው? አስተሳሰብህ እንዴ ነው? ህሊና ማለት በምን መንገድ ነው እያሰበ ያለው? እዚህ ጋር ፍቅርሽ እረቶኛል እንደፈለግሽ አርጊኝ እያልክ ከፍቅር ጋር ብዙ ነገሮችን እያሳለፍክ ነው። ብዙ በጣም ማለት በቃ ለመናገር የሚከብዱ ነገሮችን። በመጀመሪያ ደረጃ ሁላችሁም ማወቅ ያለባችሁ አብርሽ ወደ ፍቅር የሄደው ሩታን ለማስቀናት እንደሆነ በደንብ ግልጽ ሆኖ የሚታይ ነገር ነው። አንድን ሴት ለማግኘት የአንድን ሴት ደግሞ መጉዳት፣ ልቧን መሰባበርም ይህ ኃጢአትም ነው ወንጀልም ነው። እንደ ሰው ምን አይነት ስሜት ቢኖርህ ህሊና ፈቀደልህ እሱን ራስህ ትመልሳለህ። ሩታን ለማስቀናት ብለህ ከፍቅር ጋር ጀመርክ። አሁን ከፍቅር ጋር የጀመርከው ነገር ደግሞ በደንብ ቀጠልህበት እና ታዲያ ሩታ እኔ በእሷ ቦታም ብሆን እንደሷ ነው የማስበው። በቃ ፍቺ ነው የምፈልገው። ምክንያቱም ባሌ እኔን ትቶኝ ከሌላ ሴት ጋር የሚውል እንደገና ደግሞ ሌላ ውጭ ሄዶ የሚያድር ከሆነ እና ታዲያ እኔ ቤት ውስጥ ምንድን ነኝ? ምን እሰራለሁኝ? እንዲህ ምንም አይጸጽተኝም ብፈታህ ራሱ ማለት ነው። እኔ ማለት በአንተ ቦታ የኔ የምወደው ወይ የማገባው ባል ቢሆን እፈተዋለሁ። ምንም ፍቺ በነገራችን ላይ አማራጭ ሆኖ አይደለም፣ ግን ነገሩ ህሊናው የማይመልሰው ከሆነ የማይጸጸት ከሆነ ሩታን ወደ ቤት መልሱ ተብላ ወደ ቤት ተመለሰች። ከዛ ደግሞ እሱ ከቤት የሚወጣ ከሆነ ምን አይነት አማርኛ ነው ታዲያ? ማለት ሩታ ፍታይ ብትል አይደንቀኝም እኔ በጭራሽ ማለት ነው። ግን ሲሆን ሩታም ተረጋጊ፣ እሱም ይመለሳል ብዬ አስባለሁ። ነገሮቹን በደንብ በትኩረት አሁን በስሜት ነው እየተጓዘ ያለው፣ የውስጥ ደስታ ሳይሆን የላይ ፈገግታ ታውቃላችሁ፣ እንደዛ ነው እየተራመደ ጉዞውን እየተራመደ ያለው። ስለዚህ ሩታ ትዳርሽን ባንዴ አትበትኚ። ሲቀጥል ደግሞ ፍቅርም ደግሞ እንድትጎዳ ከዚህ በላይ አትፍቀጂ። ባልሽን በደንብ ማለት ወደ ቤት መልሰሽ ከፍቅር ጋር ያለውን contact ፍቅርም ወደፉ ብትመለስ እሷም ራሱ ብዙ ነገር አታለች። የምር ነው የምላችሁ። እኔ ማንንም አልጠላም፣ እኔ የማንንም ጥላቻ የለብኝም። ግን እዚህ ጋር በአንድ ፊት የሚደረገው ነገር በቃ fair አይደለም፣ fair አይደለም ማለት እዚህ ጋር በመሀል አብርሽ እዛም እዚህም እያልክ በአጠቃላይ በጣም ያሳፍራል። ነገር ግን በጣም ከፍቶታል። አያችሁ አይደል? አብርሽ በጣም ከፍቶታል፣ አዝኗል። ፊቱ ምናምን ባንዴ ነው ጥቁርቁር ያለው፣ እምባ ተናንቆታል። እንደገና ደግሞ ሩታን መፍታት አልፈልግም፣ በቃ መብቴ ነው፣ ወረቀቱ ላይ አልፈርምም። እንደዚሁም ደግሞ ትንሽ ቀን ቢያንስ ታገሽ፣ ይቆጭሻል። በኋላ የምታረጊያቸው በችኩል የምታረጊያቸው ውሳኔዎች በኋላ ዋጋ ያስከፍሉሻል እያላት ነበር። ነገር ግን ሩታ በሀሳቧ በጣም 100% እርግጠኛ ናት። ቤተሰቦች በቃ ከምታየው አንጻር ነው እርግጠኛ ልትሆን ራሱ የቻለችው። ነገር ግን ነገሮችን በይቅርታ መፍታት ትችላላችሁ። ማለት እዚህ ጋር እኔ ተከብሬ ማለት ከቤቱ በወጣም ሜሪ ጋር ሄጄ ተከብሬ ነው የቆየሁትኝ። ከሜሪ ቤትም ደግሞ ወደ አብርሽ ቤት ተመልሼ በክብር ነው እየኖርኩ ያለሁት። እሱ ግን ከተለያዩ ሴቶች ጋር ብዙ ነገር እያደረገ ነው ብላለች። ሰው የሚያየው ነው የሚያምነው። ቤተሰብ እውነቴን ነው የምላችሁ። ማለት እኛ የምናየው ነው የምናምነው። እዚህ ጋር ፍቅርና አብርሽ ጋር ምንም ነገር የለም ልትሉ ትችላላችሁ ግን በቀስቀስ ስሜት ይቀየራል። አለቀ። ፍቅርና አብርሽ እኮ የተለያዩ ተጣልተው አይደለም፣ በመካከላቸው ቤተሰብ ገብቶባቸው በቤተሰብ ምክንያት ነው የተለያዩት ሁለቱም። ፍቅርም ለአብርሽ ጥላቻ የላትም፣ አብርሽም ደግሞ ለፍቅር ጥላቻ የለውም። አይደለም ከድሮ ፍቅረኛው ጋር ተመልሶ እንደዚህ አይነት ነገር ማሳለፍ ቀርቶ normal ከሆነች ጓደኛው ጋር ራሱ ቢያሳልፍ በጣም ያስከፋል። እንዴ ማለት እንደ አንድ ሴት፣ እንደ አንድ ባለትዳር ሚስት ሆናችሁ አስቡ፣ በእነሱ ቦታ ላይ ሆናችሁ። ግን አሁን እኔ እንዳየሁት ሴት ልጅ ከቆረጠች መመለሻ የላትም። በጣም ጥግ ድረስ ነው የምትሄደው። እንደኔ ግን አሁን ማለት የምፈልገው አብርሽ ይቆጭሃል። የምሬን ነው የምልህ። የምታረጋቸው ነገሮች ሰላም አይሰጡህም። ለምንድን ነው ሰላም የማይሰጡ? ከልብህ ስላልሆነ የምታረገው፣ ማለት በስሜት ወይንም ደግሞ ጊዜያዊ ነገሮችን ስለሆነ አሁን እያደረክ ያለከው። አሁን ሩታ ብትፈታት ብትሄድ የምር ይቆጭሃል ከምታስበው በላይ። ከፍቅር ጋር እንደማትቀጥል እኔ 100% አውቃለሁ። ምክንያቱም የሄድኸው ሩታ ለማስቀናት እና ታዲያ አሁን የፍቅርስ ልብ ድጋሚ መሰበር አለበትኝ? ማለት ለጊዜው ስለሳቁ ምናምን አይደለም። ይሄ እስኪ እዩትኛ፣ አብርሽ ከፍቅር ጋር ምናምን ሆኖ ስቆ ልክ ምልስ ሲል ደግሞ ፊቱ በአንድ የሚጠቋቁረው ነገር ይሄ ምንድን ነው? ይሄ ውስጣዊ ሳይሆን ውጫዊ ማለት ሰው የውስጥ ደስታ ነው ሰላም የሚሰጠው። ፈገግታው ራሱ ከውስጥ ሲሆን ደስ ይላችኋል አላደል? ውስጣችሁ ደስተኛ ሲሆን ነው አሪፉ። ግን ከውጭ ይሄ ከላይ ከላይ የሚባሉ ደስታዎች አሉ። እነዛ ነገሮች ነው የሚያሳየውና ውስጡ ራሱ ሰላም የለም። ብዙዎቻችሁ ከፍቅር ጋር ይቀጥል ይቀጥል ለምትሉ ሰዎች መልስ ይኸው ዛሬ አግኝታችኋል ብዬ አስባለሁ። ሩታ መፍታት አይፈልግም፣ ከሩታ ጋር መቀጠል ይፈልጋል እና ፍቅርዬም ደግሞ በጊዜ ወደ ራስሽ ተመልሰሽ ከፉ ጋር ያለሽን ነገር ብታስተካኪ መልካም ነው። ምክንያቱም አብርሽ ይመለሳል ወደ ፍቅር፣ ማን ነው ወደ ሩታ። ሩታውን ሀሳቧን ብትቀይር ከአንዳንድ ማለት ነው ወደ ቤቱ ነው ወደ ሩታ ነው የሚመለሰው። የዛን ሰዓት ደግሞ ፍቅርዬ ብቻሽን ትቀሪያለሽ ማለት ነው። ስለዚህ ከፉ ጋር ያለሽን ነገር አስተካኪ። ለምታረጉት ነገር ማለት ኃላፊነት ውሰዱበት እያንዳንዱን ነገር። አብርሽ ደግሞ ወደ ራስ ተመለስ። በጣም ውዝግብ ውስጥ ነው ያለው። ሩታን ማጣት አትፈልግም። ከፍቅር ጋር መቀጠል ትፈልጋለህ። መቼም ሁለት እግር አለ ተብሎ ሁለት ዛፍ ላይ ወጣም። መቼም ሁለቱም ባንዴ ላስተዳደር አትልም፣ እርግጠኛ ሆኜ የምናገረውና ወደ ራስ ብትመለስ መልካም ነው። ማለት እየሄድህበት ያለው መንገድ ትክክል አይደለም። በቃ ትወድቅበታለህ፣ አንድ ትወድቅበታለህ፣ አንድ ደግሞ ውሳኔ ካለህ ትነሳበታለህ እና የፊርማ ምንድን ነው የፍቺ ወረቀቱ ላይ እንግዲህ አብርሽ አልፈርምም ብሏል። ሩታም ደግሞ አብርሽ ካልፈረመ አስገድጄ አስፈርመዋለሁ፣ ፖሊስ ጣቢያ ሄጄ ከሰዋለሁ ብላለች። እንግዲህ ከዚህ በፊት ሁለቱም ለማለት ይከብዳል። ሩታ ቀድማ ተፋተናል ብላለች። አብርሽም የእሷ ስሜት እንደዚህ ከሆነ አዎ ተፋተናል ብሏል። ያንን መረጃ ማስረጃ አርጌ ወስጄ ፖሊስ ጣቢያ ከሰዋለሁ። ከዛ ሳይወድ በግዱ የፍቺ ወረቀት ላይ ይፈርማል። ምክንያቱም ደግሞ እኔ ወደ ውጭ ሊወጣ ስለሆነ፣ ከሀገር መውጣት ስለምፈልግ፣ ያው በቅርብ ከሀገር ስለምወጣ ያን ነገር ደግሞ እንዲያስተጓጉልብኝ ወይንም ደግሞ በሱ ፊርማ ታስሬ መሄድ አልፈልግም ብላለች። ፈጣሪ እያስማማችሁ ወደ ራሳችሁ ይመልሳችሁ። እኔ ያንን ነው ልል የምችለው፣ ምክንያቱም የኔ አቅም ይሄ ስለሆነ ማለት ነው። ቤተሰቦቼ ለማንም ወዳችኋለሁኝ። Bye bye።